ቁማሩ በደንብ ነው የተጫወትነው። Siyaasni immoo jarana tonkoliidha. Waan biraa of keessaa qaba. Hagam tonkolii dandeessan? Hagam intriigiidhaan taphachuu dandeessan?
የደራው የንጹሐን ሰቆቃ እንደ የሽመልስ አብዲሳና የአብይ አህመድ የቁማርና የተንኮል ፖለቲካ ማሳያ። በደራ ብሎም በመላው ኦሮሚያ ማንነትን መሰረት ባደረገ ጥቃት በርካቶችን መግደልና ማሳደድ ቀጥሏል። በቀጥታ በታጣቂዎች ከሚፈጸመው ጥቃት በተጨማሪ በድሮን ጥቃትም ንጹሐን እያለቁ ነው። የጥቃቶቹ ግብ የአካባቢውን ዲሞግራፊ መቀየርን ዓላማ ያደረገ ስለመሆኑ ጉዳዩን በቅርበት የሚከታተሉ ሰዎች ይናገራሉ። ሰሞኑን ከመንግስት ጋር እርቅ ፈጸመ የተባለው ታጣቂ ቡድንም ይህ ተልዕኮ ተሰጥቶ ሲሰራ የቆየው እንደሆነ ይታመናል። በስፋት እናየዋለን። በኦሮሚያ ክልል በተለይም በምስራቅ አርሲዋ ሽርካ የኦርቶዶክሳውያን እርድ ለብዙኛ ጊዜ እንደቀጠለ ነው። በሰሞነኛው እርድ የሽመልስና አብይ አህመድ የቁማር ፖለቲካ ሰለባ የሆነውና ታግቶ ከ10 ኪሎ ሜትር በላይ በታዳጊ እግሮቹ እንዲጓዝ ከተደረገ በኋላ የታረደው ሕፃን ልጅ ዓለም ስንታየውና የሌሎችም ሰለባዎች ጉዳይ የዚህ ጥንቅር አካል ነው። ሰላምና ጤና ለእናንተ ይሁን። የተወደዳችሁ አድማጭ ተመልካቾቻችን፣ ደህና መሆን ዜና በሆነበት ዘመን ደህና ሆኖ መገኘት ተአምር ነውና ደህና ሆናችሁ ይህን ዝግጅታችንን እየታደማችሁ ያላችሁ አድማጭ ተመልካቾቻችን ስለ እናንተ እግዚአብሔር የተመሰገነ ይሁን። Like፣ share በማድረግ አብራችሁን እንድትቆዩ ስንጋብዝ በአክብሮት ነው። ይህ የቱንቢ ዜና ልዩ ጥንቅር ነው። ደራ እንደ የሽመልስ አብዲሳ የቁማርና የተንኮል ፖለቲካ ማሳያ፣ የንጹሐን ሰቆቃ። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ባለፈው ህዳር 20 ቀን በተፈጸመ የድሮን ጥቃት 9 ንጹሐን ሰዎች መገደላቸውን ኢትዮ ቱንቢ ከአካባቢው ነዋሪዎች ተረድታለች። ነዋሪዎቹ የጤፍ እርሻ በመሰብሰብ ላይ ያሉ በተፈጸመባቸው የድሮን ጥቃት ፍሬው ዘለቀ፣ ደሜ በቀለ፣ ገዜ ሰለሞን፣ ትርንጎ አቡ፣ ለማ አቡዬና ሙሽሬ ሞኤ የተባሉት ከሟቾች መካከል መሆናቸው ተገልጿል። ጥቃቱ የተፈጸመው በወረዳው በቾ ቀበሌ በተለምዶ ደቦ ተብሎ በሚጠራው በጋራ የጤፍ ምርት የመሰብሰብ ስራ ላይ በነበሩ አርሶ አደሮች ላይ ሲሆን ከሟቾቹ መካከልም ሁለቱ ሴቶች ናቸው። ከዘጠኙ ሟቾች በተጨማሪ በደቦ ስራው ላይ የነበሩ በርካታ ሰዎች ከባድና ቀላል የአካል ጉዳት ደርሶባቸው ወደ ደራ የመጀመሪያ ደረጃ ሆስፒታል መወሰዳቸውን ነው የዓይን እማኞቹ ለኢትዮ ቱንቢ የተናገሩት። የሟቾቹ አስክሬን ማን እንደሆኑ ለመለየት አዳጋችና አሰቃቂ በሆነ ሁኔታ ከፍተኛ ጉዳት እንደደረሰበትና አካላቸውን ከዚህም ከዚያም ሰብስቦ መቅበራቸውን የሚያስረዱት ነዋሪዎቹ በታሪካችን እንዲህ ያለ መዓት አይተን አናውቅም ይላሉ። ጥቃቱ ከመፈጸሙ በፊት ድሮኗ በተደጋጋሚ በአካባቢው ቅኝት ስታደርግ እንደነበር አስተውለናል ያሉት እማኞች፣ ነገር ግን እኛ ለዘመናት በግብርና ስራ የምንተዳደር ነዋሪዎች እንጂ ተዋጊዎች ስላይደለን መንግስት እኛን ይመታናል የሚል ምንም ስጋት አልነበረንም ይላሉ። ይህ ጥቃት የተፈጸመው ከ2 ሳምንት አስቀድሞ በቀበሌዋ በአንድ ወጣት ላይ የተፈጸመ ጥቃት በተንቀሳቃሽ ምስል በማህበራዊ የትስስር ገጾች ላይ ሲዘዋወር ከታየ በኋላ ነው። ያ ምስል ከታየ በኋላ በደራ አማራ ናቸው የተባሉ ነዋሪዎች ላይ በመንግስት ታጣቂዎች ሳይቀር ግድያ መበራከቱንና በርካቶችም ታፍሰው እየተወሰዱ የት እንዳስገቧቸው አይታወቅም ሲሉ እነዚህ ነዋሪዎች ለኢትዮ ቱንቢ ተናግረዋል። ነዋሪዎቹ በተለይ ላለፉት 3 ዓመታት ጫካ ነው ያሉት በሚባሉ ታጣቂዎች እንዲሁ አማራ ናቸው ባሉን ላይ የጅምላ ግድያ ሲፈጸም እንደነበር አስታውሰው ይህንኑ ለመንግስት አካላት አቤት እያልን ባይከላከሉልንም ስንጮህ ቆይተናል ነው የሚሉት። አሁን ግን የመንግስት አካላት ሳይቀሩ ስለዞሩብን ወዴት እንደምንሄድ ለማን አቤት እንደምንል ግራ ገብቶናል ይላሉ። አያይዘውም ከዚህ ቀደም በአካባቢው ታይተው የማይታወቁ እንደ ታንክ፣ መድፍ፣ ሌሎች አይተዋቸው የማያውቋቸው ከባባድ መሳሪያዎችን ወደ ወረዳዋ በማስገባት የፋኖ ታጣቂዎችን ልንደመስስ ነው ቢባልም ነገር ግን በዘመቻው በንጹሐን ላይ ፍጅት እየተፈጸመ ስለመሆኑ ይናገራሉ። በዚህ መልኩ የሚደረገው ግድያ እነሱን ብቻ ሳይሆን ከብቶቻቸውን ሳይቀር እየገደለ ሰብሎቻቸውንና መኖሪያ መንደሮቻቸውን ሳይቀር በማውደም ላይ ነው። በዘመቻው አንዳችንም እንዳንተርፍ የተወሰነ ይመስላል ይላሉ የተረፉት ነዋሪዎች። በአሁን ሰዓት ጥቃቱን በመሸሽ በሺዎች የሚቆጠሩ ሰዎች በአብያተ ክርስቲያናት፣ በመስጊዶችና በተለያዩ ስፍራዎች የተረፉ ልጆቻቸውንና ከብቶቻቸውን ይዘው ተጠልለው እንደሚገኙም ገልጸዋል። ይሁን እንጂ የደረሰ ሰብላቸውን መሰብሰብ ካለመቻላቸውም በላይ ከቀያቸው በመፈናቀላቸው ለከፍተኛ ችጋር ተጋልጠናል፣ እርዳታም የሚሰጥ የለም ነው የሚሉት። በወረዳው ለበርካታ ዓመታት የኦሮሞና የአማራ ብሔር ተወላጆች በፍቅር አብረው እንደኖሩ የገለጹት እማኞች ከቅርብ ጊዜያት ወዲህ ግን ራሱ መንግስት አንዱን በአንዱ ላይ በማነሳሳት ለዘመናት ያለ ችግር አብሮ የኖረውን ህዝብ ለመለያየት ፖለቲካ ሰርቶብናል ነው የሚሉት። እኛ አማሮችም ሆንን ኦሮሞው ከየትም ያልመጣን ከአያቶቻችን ጀምሮ በዚህ መልኩ አብረን የኖርን ብንሆንም አሁን ግን ምንም በማናውቀው ምክንያት አማራው ተለይቶ እንዲጠፋ እየተደረገ ነው ሲሉ ገልጸዋል። በቅርቡ በወረዳው የተፈጸመውን ጥቃት ተከትሎ የኦሮሚያ ክልል የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ የሆኑት ኃይሉ አዱኛ በሰጡት መግለጫ ጥቃቱ የተፈጸመው በአማራ ጽንፈኞች ነው ማለታቸው በሁለቱ ህዝቦች መካከል ጥላቻን ከመዝራት ባለፈ እንዲህ ላለው ማንነትን መሰረት ላደረገው የጥፋት ዘመቻ እንደ ቤንዚን ከሚያገለግሉ የመሪዎች ንግግር እንደ ማሳያ ነው። ከዚህ ክስተት በኋላ ከወረዳው አማሮችን ለማጽዳት በመንግስት ሚዲያዎች በተለይ በኦቢኤን ከፍተኛ የፕሮፓጋንዳ ስራ እየተሰራ እንደሚገኝ ኢትዮ ቱምቢ እየታዘበች ነው። በህዳር ወር መጀመሪያ ላይ የተፈጸመውን ክስተት በሚመለከት የኦሮሚያ ክልል መንግስት ጥፋቱን የአማራ ጽንፈኞች በማለት ለህዝብ ቢሰጡትም የወረዳው ጸጥታና ደህንነት ኃላፊ ግን ችግራችን ሸኔ ነው፣ የሚዋጋ ኃይል የምንፈልገውም ይህንኑ ኃይል ነው ሲሉ የጥላቻ ፖለቲካ ልሳን ከሆነው ኦኤምኤን ለቀረበላቸው ጥያቄ በኦሮምኛ ምላሽ መስጠታቸው ይታወሳል።
Oromiyaa Miidiyaa Neetwoork irraan isinii bilbila, Wabii Xilaahuniin jedhama. Odeeffannoo haala nageenya aanaa keessan keessa jiru irratti yaada gabaabaa akkanaa kennitan barbaadeen.
Maaltu nu cannaqeen jedhe malee danuu kana maalidhaati maal si galcheeti waa'ee aanaa kanaa gaafatta?
Akka nama bulchiinsaaf nageenya aanaa sanaarra hojjetu tokko.
Goota taa'e waraani nama odeessu miti hin dhabne, nuyi nama waraanu barbaanna.
Maal waraanu?
Diina shanee odeessituu maal nu goraree, nuyi aan barbaannu nama diina kana nurraa waraanu siin jechaan jiraam nama.
Ergaama keessan kana uummata biraa yoo jennu.
በደራ ወረዳ ይህ ማንነትን መሰረት ያደረገ ጥቃት ሲፈጸም ዓመታትን ያስቆጠረ ነው። የቅርቦቹን ለማስታወስ እንኳ ከ3 ዓመት በፊት ሰኔ 2014 ዓ.ም አራት የህዝብ ማመላለሻ ተሽከርካሪዎች ተሳፋሪዎችን ጭነው ከደራ ወደ አዲስ አበባ ለመምጣት በጉዞ ላይ እያሉ በጀማ ወንዝ አካባቢ መታገታቸው ይታወሳል። ጥቅምት 2016 ዓ.ም ከአንድ ዓመት በፊት ደግሞ በዛው በደራ ወረዳ አሁን ከብልጽግና ጋር እርቅ ፈጽሜያለሁ ያለው ታጣቂ ኃይል አካል ነው በሚባል ቡድን ኦርቶዶክሳውያን ላይ በተፈጸመ ጥቃት ሶስት አብያተ ክርስቲያናት ሲቃጠሉ በጊዜው ቁጥራቸው ካልተገለጸ ምዕመናን ጋር 10 ካህናትና ሌሎች በርካታ አገልጋዮች መገደላቸው ተገልጿል። በዚህ የ2016ቱ ተደጋጋሚ ጥቃት ከ400 በላይ የኦርቶዶክሳውያን መኖሪያ ቤቶችም ተለይተው መቃጠላቸው ይታወቃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሰላሌ ሀገረ ስብከት አካል በሆነው ደራን ጨምሮ በስምንት ወረዳዎች ላለፉት ከአምስት ላላነሱ ዓመታት እየተካሄደ ባለው ዘመቻ በስምንት ወረዳዎች ያሉ አብያተ ክርስቲያናት ሙሉ በሙሉ ሲዘጉ፣ በርካታ ካህናትና ምዕመናን ተገድለው፣ በርካቶች ደግሞ ከቀያቸው ተፈናቅለው ለስደት ተዳርገዋል። በተለየ ሁኔታ የደራ ወረዳ እንደሚታወቀው በአማራ ክልል የይገባኛል ጥያቄ ከሚነሳባቸው ቦታዎች አንዱ መሆኑ ይታወቃል። ለዚህም ይመስላል የሽመልስ አብዲሳው የቁማርና የተንኮል ፖለቲካ በአካባቢው ያለውን ዴሞግራፊ ወይንም የማንነት ስብጥር ለመለወጥ ባለፉት ዓመታት በከፍተኛ ሁኔታ እየሰራ የሚገኘው። ስራውም እንደ ቀድሞ የኦሮሞ መስፋፋት ወይንም ንቅናቄ ተብሎ እንደሚጠራው ዘመን ኦሮሞ ያልሆኑትን ወደ ኦሮሞነት መለወጥ ወይንም በ assimilation ሳይሆን የአሁኑ ኦሮሞ አይደሉም ብለው ያመኑባቸውን በመግደልና አስከፊ ግፎችን እየፈጸሙባቸው በማፈናቀልና በማሳደድ ነው። በዚህ የተንኮልና የቁማር ፖለቲካ ጫካ የገባው እና በኦሮሞ ነጻነት ሰራዊት ስም ብልጽግና ሸኔ ብሎ በሚጠራው ቡድን ብሎም ራሱ ብልጽግና ግልጽ ባልሆነ አደረጃጀት ጋቸነ ሲርና፣ አባ ቶርቤ፣ ኮሬ ነጌኛ በሚል ባደራጃቸው ቡድኖች ከገጠር እስከ ከተማ፣ ከገበሬ እስከ ባለሀብቶች፣ ከሕፃን እስከ ሽማግሌ ከምድር ኦሮሚያ አማራ ነፍጠኛ ያሏቸውን ንጹሐን የማጽዳት ስራ ሲሰሩ ቆይተዋል፣ እየሰሩም ይገኛሉ። በአንድ በኩል ጫካ የገባው ኃይል በቁማር ፖለቲካው ስሌት ለፖለቲካ ሽፋን የስልጣን ጥያቄ ያለውና ከአገዛዙ ጋር የተቃረነ አቋም ያለው ቢመስልም በተግባር ሲታይ ግን የዚህ ኃይል እርሾ የሆነው ታጣቂ ቡድን ከኤርትራ ወደ ኢትዮጵያ እንዲገባ ከዛም ወደ ወለጋ ጫካዎች እንዲገባ ተደርጎ እስካሁን ያለውን ጉዞውን ስንመለከት በሁለቱ መካከል ከልዩነታቸው ይልቅ ትብብራቸው ጎልቶ ይታያል። ይህ ትብብር በተለይ አማራና ኦርቶዶክስ የተባሉትን ሰዎች ከኦሮሚያ ማጽዳት ላይ እጅና ጓንት ሆኖ የሚታይ ነው። ጫካ የገባው ኃይል የሽመልስ አብዲሳና አብይ አህመድ መንግስት እያየ እንዳላየ የሆነለት ጫካ መግባት ብቻ ሳይሆን በርካታ ቦታዎች ላይ ካምፕ እንዲኖረው፣ ወጣቶችን በተለመደው የጥላቻና የብሶት ፖለቲካ በግድም በውድም እየመለመለ እንዲያሰለጥን፣ ለዚህም ከኔትወርክ እስከ ባንክ፣ ትጥቅና ትራንስፖርት ወይንም ሎጂስቲክስ ሳይቀር እዋጋዋለሁ ያለውን መንግስት አቅርቦት እየተጠቀመ እንዲጎለብት የተደረገ ነው። ይህ ብቻ አይደለም። በብልጽግና በኩል ይህ ኃይል ጎልብቶ ስልጣን መቀማት እንዳያምረውና የዓለም አቀፉን ህብረተሰብ ጫና ለመከላከል ሞት የተደገሰለትን ህዝብም ለማደናገር በቁማርና በተንኮል ፖለቲካው መርህ መሰረት አንዳንድ ጊዜ እየተዋጋሁት ነው ከሚል ማስመሰል ምልክቶች በስተቀር የቁማር ፖለቲካው ሞት የፈረደባቸው ንጹሐን ሰለባ ሲሆኑ ችግሩ ሆኖ አያውቅም። የታጠቀው ኃይል ወይም በዚህ ኃይል ሽፋን ያደራጃቸው አካላት በኦሮሚያና አካባቢው ንጹሐንን በጅምላ ሲጨፈጭፉ፣ ተጨፍጫፊዎቹ በዝተው ለቀብርም አስቸግረው በዶዘር በጅምላ ተከምረው ሲቀበሩ፣ ይህን የመሰለው ድርጊት በየዕለቱ አሊያም በየሳምንቱና ወሩ ከወለጋ እስከ ሐረርጌ፣ ከጅማ እስከ ባሌ፣ ከሸዋ እስከ አርሲ አልፎም በቤኒሻንጉል ጉሙዝ ለዓመታት ሲፈጸም ብልጽግና አላየም፣ አልሰማም፣ ችግሩም አይደለም። የቁማርና የተንኮል ፖለቲካ ስንት ንጹሐንን በዚህ መልኩ እንደገደለ ከማወቅ ይልቅ የችግኞችን ቢሊዮን ቁጥሮችን ማወቅ ይቀለዋል ለብልጽግናው መንግስት። ይልቁንም ድርጊቱ በራሳቸው በሰለባዎቹ ላይ ይላከካል። ይህም ገና ስላላለቁ ግድያው በሌላ ዙር ይቀጥል የሚል አረንጓዴ ካርድ እንደማሳየት ነው። ለዚህም ይመስላል በወለጋ እስካሁን የፈሰሰው ደም አልበቃ ብሎ በቅርቡም ከቀሩት ላይ መከላከያው ከቦ ትጥቅ ካስፈታ በኋላ ስማቸውም አይነታቸውም በበዛው የኦሮሚያ ታጣቂ ኃይሎች ግድያና ማፈናቀሉ እንደ አዲስ የተጀመረው። የአርሲው የማያባራው የኦርቶዶክሳውያን መታረጃ ቄራም አራጆቹ አልደክም ብለው የቁማር ፖለቲካው እንዲያልቁ የፈረደባቸው ንጹሐንም ከሕፃን እስከ ሽማግሌው ታርደው አላልቅ ብለው ለብዙኛ ጊዜ እርዱ እየቀጠለ ያለው ለዚሁ ነው።
አርሲ ከአራት ወረዳዎች ብቻ እስከ 15 ሺህ የሚጠጉ ነዋሪዎች ማንነትን መሰረት አድርጓል ባሉት ጥቃት እንደተፈናቀሉ ለአሻም ቢገልጹም ዞኑ ግን መረጃው የለኝም ሲል አስተባበለ።
ቀጣዩ ዘገባችን ወደ አርሲ ዞን ይወስደናል። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ታጣቂዎች ባለፈው ሳምንት ህዳር 19 ቀን 2017 ዓ.ም እኩለ ሌሊት ላይ ከአንድ መንደር የሰበሰቧቸውን ዘጠኝ ሰዎች ከቤታቸው በማውጣት ወደ ወንዝ ይዘው በመሄድ መረሸናቸው በመገናኛ ብዙኃን ተዘግቧል። የአካባቢው ንጹሐን ዜጎች ሰቆቃና ጭንቀት ከዚህም ክስተት የሚሰፋና ከፍ ያለ ነው። ከባለፈው ዓመት ተመሳሳይ ወቅት ወዲህ በአካባቢው ያልቆመው አፈናና ግድያ አንዱ ማሳያ እንጂ ብቸኛው አይደለም ነው የሚሉት። ስዩም ጌቱ ተጨማሪ ዘገባ አለው።
በ2015 ዓ.ም በቤተ ክርስቲያኗ ውስጥ ባጋጠመ የውስጥ ችግር ምክንያት ከስራ ታግደው ከቆዩ ካህናት ውስጥ አንዱ በድንጋይ ተወግረው መገደላቸውን የአሻም ምንጮች ገለጹ።
ከሳምንት በፊት ሕፃን ልጅ ዓለም ስንታየው ከሶሌ ዲገሉ መድኃኔ ዓለም ታግቶ ከ10 ኪሎ ሜትር በላይ በልጅነት እግሩ እንዲጓዝ ተደርጎ ህዳር 18 ለ19 አጥቢያ የወረዳው የሽርካ ዋና ከተማ በሆነችው ጎቤሳ ተገድሎ አስከሬኑ ከሴት ልጃቸው ጋር ከተገደሉት አረጋዊው ለዝና ለገሰ፣ ከልጃቸው ብዙነሽ ለዝናና ሌሎች ሰለባዎች ጋር ተጥሎ የተገኘው ታዳጊም የዚህ ቁማር ሰለባዎች መሆናቸው ነው። በዚህ ጥቃት ኃይሌ ወርቅነህ፣ ዘላለም ተክለሸት፣ ዘውዴ ረዳ፣ ወይዘሮ ታደሉ ንጋቱ፣ ለዝና ለገሰ፣ ብዙነሽ ለገሰና ተሾመ ስዩም፣ በላይነህ ጥላሁን፣ አስቻለው ደሳለኝና ሕፃን ልጅ ዓለም ስንታየውን ጨምሮ ሌሎችም ተገድለዋል። ብልጽግና ይህን የሚያደርገው ጫካ ያለውና ሸኔ ብሎ የሚጠራው ኃይል ነው ሲል፣ ጫካ ያለው ራሱን የኦሮሞ ነጻነት ሰራዊት ነኝ የሚለው አካል ደግሞ በበኩሉ ይህን የሚያደርገው ብልጽግና ራሱ ያደራጃቸው ጋቸነ ሲርናና ሌሎች አደረጃጀቶች ናቸው ይላል። ይህ የቁማርና የተንኮል ፖለቲካው መመሪያ መሆኑ ነው። ቁልፉ መጸዳት ያለባቸው የተባሉትን ማጽዳቱ ላይ ነው። በዚህም አለበዚያ ሁለቱም ቡድኖች ላይ የሚደርስ ነገር የለም። የሚቀጥለው በማያውቁት ጥፋታቸው ሞት የሚዘንባቸው የንጹሐን እርድ ነው። የፍትህና ሌሎች ጥያቄዎች እንደ ቅንጦት እንዲታዩ በመሆናቸው አሁን ዋናው ጥያቄ ይህ ሁሉ ፍጅትና ግፍ የሚያባራው መቼ ነው የሚል ነው። ሆኖም አሁንም ቢሆን መሬት ላይ ያለው ሁኔታ ሲታይ የቁማር ፖለቲካው ፍጅትና ግፉን በቅርቡ የማቆም ፍላጎት ያለው አይመስልም።
Jaalle Maarootii miti ka ummata fixu jirtu። የአማራን ህዝብ እየጨፈጨፈ ያለው በዘሩና በማንነቱ የኦሮሚያ ክልል ፕሬዝዳንትና የክልሉ የብልጽግና ቢሮ ኃላፊ አመራሮች ናቸው እንጂ ሸኔዎች አይደሉም፣ በእነሱ የተቀናበሩ ሸኔዎች ናቸው ግድያውን እየፈጸሙ ያሉት። ነገ ብሞት ጸጸት እንዳይኖርብኝ ይችን ልናገር። ሁለት አይነት ሸኔ ነው ያለው። እውነተኛው ሸኔና ሳቦታጅ ሸኔ ነው ያለው። ሳቦታጁ ሸኔ የሚመራው በኦሮሚያው ክልል አመራር ነው። የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔያቻቸው ካልተፈረካከሱ በቀር በጭራሽ ሞት፣ ግድያ በኦሮሚያ ሊቆም አይችልም።
የዛሬውን በዚህ አበቃን። በቸር ቆዩልን።